ጉድ ነው ያስወሰደብኝ እሱ ነው።
ማን የወሰደባት?
ያስወሰደብኝ እሱ ነው።
የሆነ ጓደኛዬ የሆነ ዕቃ ልገዛ፣ ቆይ ቆይ ተረጋጋ። ቆይ እኔ ላውራስ፣ ቆይ።
ቦታ ገዛበታለሁ ብዬ ያስቀመጥኩት ብር በቃ ለአንድ ቆርቆንዳ ከነ ሻንጣው አስረክቤ ባዶዬ። እንደዚህ መሆን የለብህማ። እናት እኮ ለልጅ ብዙ ነገር ታደርጋለች አይደል እንዴ? እኮ ትንሽ ነገር ነው። ለምንድን ነው እንደዚህ የምትሆነው? ምን ሆነህ ነው? እንደዚህማ አትሆን።
ባንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት። ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ። ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንግዲህ እናንተ እንዴት ናቸው? እኛ በጣም ደህና ነን። እኔ ደህና ነኝ። ያው እንደምታውቁት ልጅ አዲስ አበባ ነው። ጓደኛውን ጥራልኝ ብየዋለሁ። ዛሬ እሱን ለማስደሰት እስኪ እሱ ሲደሰት ደግሞ ትንሽ ደስተኛ ለመሆን ፈልጌያለሁ። እኔ ለማስደሰት ፈልጌያለሁ። እንግዲህ ሸውዶኝ ይሆናል አቅመረ እስኪ ዘለቀ ዛሬ ሳይሸውደኝ አይቀርም፣ ትንሽ ሳያታልለኝ አይቀርም። እናንተ እንዴት ናችሁ? አልሐምዱሊላህ እኛ በጣም ደህና ነን። እስኪ የቀረውን ይሄ እስኪ የሸወደኝ ልጅ ምን እንደሚለኝ እስኪ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። የሙቪ ቤተሰቦች፣ ውድ ቤተሰቦቻችን እንዴት ናችሁ? ዛሬ ከውዷ እናታችን ጋር መተናልና ያው ዛሬ የተፈለኩበት ከባድ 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 ነገር ነበርና ያው እኔም ተሯሩጬ ያው ማዘርንም አብረን ሮጠን ደክሞን ዛሬ እናንተ ጋር አሳክተን መተናልና ያው ዛሬ ሙቤ prank ልናደርገው አስበናል። ከ prank ባሻገር ግን እውነተኛ የሆነ ነገር እስከ ዛሬ ድረስ ምንም ነገር አድርጌለት አላውቅም፣ አበረታትቼው አላውቅም፣ አይዞህ ልጄ ብዬው አላውቅም እና የሆነ ነገር እስኪስተካከልልኝ ድረስ ምናምን ላይ ካወራችን በጣም ቆይቶ ነበርና ዛሬ ያቺ ቀን ደረሰችና ደውለችልኝና ተሯሯጥን፣ ማድረግ የምንችለውን ነገር ተከራከርን፣ ወገባችንን ይዘን ምናምን ማድረግ ያለብንን ነገር በሙሉ አደረግን።
ሰርቶኛል፣ ይቅር ሰርቶኛል።
እና ያው አሳክተነዋል።
እስቲ
በመጨረሻም ተሳክቶልናል። እና ሙቤ ደውዬለት ነበረ፣ ጠዋት ነበር የደወልኩለትና እና አስቸኳይ ነገር የሆነ ነገር አለና የሆነ ነገር ተፈጥሯል ቶሎና ምናምን ብዬው እንደው እኔ ስደውልለት ምናምን በጣም ድንግር ብሎ ነበር፣ በጣም ደንግጦ ነበርና ምን ማድረግ እንዳለበት ግራ ገብቶት ነበር። ኧረ ዘሌ አታስጨንቀኝ በእናትህ ያለውን ነገር ንገረኝ ምናምን እያለኝ ነበርና ያው እኔም ደግሞ ግዴታ እሱን ማስደሰት ስለፈለኩኝ ልነግረው ፈቃደኛ አልነበርኩም። በቃ ቶሎ ና ብዬዋለሁ።
ይታያል፣ እናያለን።
ዛሬ እንግዲህ ያው እኔና ማዘር ሆነን ሙቤን prank አድርገነው አናውቅምና ዛሬ በከባድ prank እናደርገዋለን።
በ prank አይደለም፣ እሱ prank ቢያደርገኝም እኔ እሱን ማስደሰት ነው የምፈልገው። Prank ሳይሆን እሱን ማስደሰት ነው የምፈልገው። እስኪ ዛሬ አንተ ደግሞ ጉድህን ያለው ተጫውተህብኛል። ያልገባንበት ያልወጣንበት የለም። እንግዲህ በማይጠራ ብር ዛሬ ዘለቀ ጉድ አድርጎኛል።
ብሩ እንዳይጠራ።
በጣም ኧረ በጣም ነው ጉድ ያደረገኝ። እንግዲህ ያው ሆዴ ቆርጬ ያስቀመጥኩትን አስጨረስከኝ እኮ ጭርስ።
ያው እንግዲህ ቤተሰቦቼ ያው በነገራችን ላይ ከምንም ነገር በላይ የምሬን ነው የምላችሁ፣ ማንኛውም ሰው ሲያደርግ ከሚያደርግለት ይልቅ እናት አባት ምናምን እንደዚህ አይነት ነገር ላይ ገብተው በርታ፣ አይዞ ልጄ፣ ወንድሜ ሲሉ በጣም ደስ የሚል ነገር አለውና ያው ዛሬ እናቱ የሆነ ነገር አስባለታለች። ትልቅ ነገር አለው። ያንን ነገር እናንተም ታዩታላችሁ። እሱም ሲመጣ surprise እናደርገዋለን። ግን እንዲህ በቀላሉ ዝም ብለን መስጠት አልፈለግንም። ያለው ነገር መቶ prank አድርገነው ምናምን አደነጋግረነው ምናምን እንግዲህ ወደ surprise ኡ እንገባለን ማለት ነው። እሱ እየደረስኩኝ ነው ወደ መናኸሪያ እስካሁን እየደረሰ አካባቢ ይሆናልና ያው mother እንግዲህ አፉን በይ እንግዲህ ያው አስበሽበት ነበር የተነሳሽው።
አልደወልክለትም እንዴ አንተ?
እንግዲህ ተሳክቷል። ምን ነው?
ኧረ ማክስ ነው የሆነ ነገር እኮ ነው ያልከኝ። እኔ አሁን ግራ ገባኝ። የሆነ ማክስ ነው ምንድን ነው የሚባለው? ኧረ ተውኝ። አንድ ቦታ የአንድ ሰው ቦታ የሚገዛበት ነው። ጉድ አረገኝ። ባረግም ችግር የለም እኮ ለሙባረክ ለልጄ የፈለገው አዎ
አንድ ቀለል ያለ ባለትዳር የሚኖርበት ጎጆ።
ኧረ በእናትህ 500 ካሬ የሚገዛበት ቦታ እኮ ነው። ተጫወትኩ። የሆነ ማክስ ነው የሆነ ነገር ነው ብለኝ ግራ አጋባኸኝ እኮ። ማክስ የሚባል ይሄ ሁሉ ብር የሚፈስለት ለአንድ ቆረቆንዳ ለአንድ የማይረባ ነገር በጣም የሚገርም ነገር ነው። ቤተሰቦቼ ዘለቀ በጣም ተጫውቶብኛል። ቢጫወትም ያው እስከዛሬ ማበረታቻ አድርጌለት ስለማላቅ አባት እናት ብዙ ነገር መስዋዕት ስለሚከፍል የእናትነት መስዋዕቴ ነው የወጣሁት። ግን አልወጣሁም፣ ገና ጅምር ላይ ነኝ። ገና ብዙ ነገር አረጋለሁ ብዬ ነው ተስፋ ማረገው። እንግዲህ ተጫውቶብኛል ዘለቀ ያለኝን አራግፎ በጣም ነው የተጫወተብኝ።
እሺ ያው ቤተሰብ የተጫወትኩባት በምን መሰላችሁና ተጫውቼባት ሳይሆን ያው አስባበት ነው።
አስቤበት ነው፣ እሱማ አስቤበት ነው። አላልኩም።
የሆነ አክሉ ሀይ ወጥቷልና በሱ ነው ቅር ያላት እና ውድ ቤተሰቦች
ሰምቼም አላውቅም እንደዚህ አይነት ነገር።
ገብቶኛል፣ ተረድቻለሁ። በሻንጣ ነው ይዘን ሄድ ነው።
ኧረ ይቅር፣ የዚህ አይነት ታይቶ አይታወቅም በጣም።
እና ቤተሰቦች ማዘር በኩል ዛሬ ተገዝቶለታልና ያው እስከ ዛሬ ድረስ ያው በሰው እየተሯሯጠ ነበር እየሰራ የነበረው። ዛሬ ደግሞ ወደ ራሱ እንዲመለስ ትፈልግ ነበረ ማዘሩ። ያላትንም ያሌላትንም ያላት እስከ ዛሬ ድረስ የደከመችበትን ነገር አጠራቅማ ለሙቪ ዛሬ 50 Pro Max ገዝተንለታልና ብሩን አልጠራም፣ የምሬን ነው የምላችሁና አሁን ጠርቼ ያው
ኧረ ይቅር፣ ጭንቅላቴ ሊዞር ነው እኮ።
አልጠራም አልጠራም፣ እንደዛ ነው አልጠራም።
በጣም ተጫውቶብኛል። ያው
እስቲ ስልኩን እናሳያችሁ። ለማንኛውም እስቲ ይውጣልኝ
ማክስ ያልከው አሳያቸው እስቲ።
ይኸው ውድ ቤተሰቦቼ ያው
አዎ አሳያቸው።
እሺ አሳይቻቸዋለሁ። ያው እንግዲህ ሁሉ ብር የወጣለት ነገር መጣ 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 ቤተሰብ እኔ ምን ላድርግ ምን ላድርግ?
ኧረ ልክ አይደለህም አንተ። አራገፍኩ ያለኝን በሙሉ አራገፍኩ አይደል እንዴ? ኧረ ቤት
እኔ ያለኝን እንዴት
ኧረ ልክ አይደለህም አንተ ጭራሽ ልክ አይደለህም።
እኔ እኮ ለማስተካከል እኮ ነው የጣርኩት። እኔ ጓደኛዬ ስለማምነው እኮ ነው ስለማምነው ነው
ማዘር ብዬ አጠራቅሜ ያስቀመጥኩት ብር ለቦታ እኮ ነው ያስቀመጥኩት
እኮ ውስጥ ገብቶ እኔ እኮ ጓደኛዬ ነው ብዬ ነው ማዘር።
ዘለቀ ተጫውተህብኛል። እኔ እውነቴን ነው ተጫውተህብኛል። ያለኝን አራግፌ ያለ የሌለ ቆይ አሁን ነገ እኔ ኬት ነው የማመጣው ይሄንን ብር? ኑሮ ተወዶ ተወዶ ተወዶ
ምንድነው?
ያው እኔ እኮ ግራ ቢገባኝ እኮ
ቆረቆንዳ ይሄ ሁሉ ወጪ አስወጥተኸኝ አንተ ልክ ነህ።
እኔ እኮ ሰላመንኩት ነው ሰላመንኩት እኮ ነው።
ጓደኛህን ከረዳኸው በሌላ
እኔ እኮ ልረዳው ፈልጌ እኮ ነው።
አይደለም ያለኝን አራገፍከኝ እኮ በቃ ቁጭ አልኩ። እኔ ትክክል አይደለም። እኔ ስራ የምሰራበት ብር እኮ ነው ያስጨረስከኝ። ኧረ አስጨረስከኝ።
እኔ እኮ እንደዛ አልነበረም ያለኝ። አሁን እሱ ከዛ አንቺ ስትሄጂ ብር ጨምሮ ነግሮሽ ነው። እኔ ምን ላድርግ?
ያውልህ እኔ በአቅሜ ቀንሼ ላድርግለት ነው ያልኩ። አንተ ግን ያለኝን አራገፍከኝ። ምሰራበት በተወደደ ኑሮ በዚህ ኑሮ
ምንድነው ዘለቀ?
እሺ እኔ እኮ ወይ እኔ እኮ አሁን ማለት ነው ለሱ
ልክ አይደለም።
ንገረኝ።
ቆይስ ቆይስ ተረጋጋስ ሙባረክ። ቆይ አንዴ ላውራ ከማዘር ጋር ቆይ
ቆይ ንገረኝ። የሰራኝ አንተ የምታውቀው ነገር የለም። የሰራኝ ጉድ አለ። ያለውን ንገረኝ፣ ለቅመህ ንገረኝ።
እኔ እሱ ስለማምነው ነው ጥሩ ነገር አድርግላቸው የተሻለ
ታስረክብልኛለህ።
ምንድነው ንገረኝ እንጂ።
እኔ እኮ ጥሩ የተሻለ ነገር ቢሆን እኮ
እኔ የመጣሁት የተፈጠረውን ነገር ንገረኝ እንጂ።
እኔ አሁን እሱ እኮ ሰላመንኩት ነው። ከዛ
ካለቀ በኋላ ተነገረ አልተነገረ ምን ይመጣል? ምን የሚጨመር ነገር አለ? ምን የሚቀነስ ነገር አለ? ምንም ነገር የለም እኮ በቃ በቃ አለቀ።
ምንድነው
ካለቀ በኋላ ምን ይነገርሃል?
ምንድነው?
ጉድ ነው ያደረገኝ። ጉድ አድርጎኛል። ያለኝን አስጨረሰኝ። ያስቀመጥኩት አንድ አልቀረም። ጭርስ አደረኩ፣ ጨረስኩ በቃ።
እኔ እኮ ያው ብዙ አልመሰለኝም። ታውቃለህ፣ ውይ አንተ ለካ ነው ብዙ አልመሰለኝም። እኔ ያለውን ነገር ግማሹ ነገረኝና በቃ እንደዛ ነው አለ። እሺ በቃ ላካት ምናምን ሲለኝ እሺ እሺ ብዬ ሄድኩኝ። ከዛ አንቺ ስትሄጂ ለካ ብር ጨምሮ ነግሮሻል። እኔ ያ ሁሉ ብር እንዳፈሰሽ እኔ በምን አውቄያለሁ?
ኧረ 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 ጉድ ነው ያረከኝ፣ ጉድ ነው ያረከኝ።
ማን የወሰደብሽ ገንዘብ? ማን ነው?
ጉድ ነው ያስወሰደብኝ እሱ ነው።
ማን የወሰደባት?
ያስወሰደብኝ እሱ ነው።
የሆነ ጓደኛዬ የሆነ ዕቃ ልገዛ፣ ቆይ ቆይ ተረጋጋ።
ምንድን ነው? መቼ ነው የወሰደባት?
ቆይ እኔ ላውራስ፣ ቆይ ቆይ
ቆይ እናውራ፣
ማን የወሰደባት?
ላውራስ፣ ቆይ እንጨርስ፣
እንጨርስ፣ አንተ ቆይ እንጨርስ። ምን አድርጎ እንዳስጨረሰኝ ሁሉ ይንገረኝ እሱ። ምን አድርጎ እንዳስጨረሰኝ ያለኝን ሁሉ የቋጠርኩት ለታክሲ ሳይቀር፣ ለታክሲ በሌላ ሰው ወስጄ ነው የመጣሁት።
ግን ምንድን ነው ያለሽ እሱ?
ለታክሲ በሌላ ሰው ወስጄ ነው የመጣሁት። ታውቃለህ? ይሄ እኮ ጉድ ነው ያደረገኝ። ጉድ ጉድ ጉድ፣ ከጉድ በላይ ጉድ።
እሱ እኮ የተቀበለሽ መንገድ ልክ አይደለም። እኔ አንድ ባለትዳሮች የሚጀምሩበት ጎጆ ከፍተው ምናምን የሚሰሩበት ነገር ነው።
ምንድን ነው? ግልጽ አድርጋችሁ ንገሩኝ እንጂ።
ቦታ ገዛበታለሁ ብዬ ያስቀመጥኩት ብር በቃ ለአንድ ቆርቆንዳ ከነ ሻንጣው አስረክቤ ባዶዬ ሻንጣውም አላመጣሁትም።
ግልጽ አድርገሽ- ማን ያስረከበው? አንተ ነህ?
እዛ አስቀምጬው መጣሁ።
ነይ እሺ እንሂድ።
በቃ
ነይ።
ቆይ ቆይ
አሁን ከሱ ነው የምጨርሰው።
ነይ እንሂድ።
ቆይ እስቲ አንተ ቆይ እናውራ።
ልጨርስ፣
ሄደን እንቀበላቸው።
እናውራ።
ቆይ፣ ከሱ ነው መጨረስ አለብን።
ከባባድ ሰዎች ናቸው፣ ዝም ብሎ የሚሰጡ ሰዎች አይደሉም።
ዝም ብሎ አይደለም።
ምን ለምን ነው የማይሰጡት?
አይ ከባባድ ሰዎች ናቸው።
እንደ ገንዘብ ወስደው የሰው ገንዘብ
አይደለም አይደለም አይደለም።
ከባባድ-
እስቲ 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 እስቲ
ከባድ እኮ ነው።
ጉድ ነው።
የዘንድሮ ሰው ግን እንዴት ነው የሚታመነው ሰው? አይ ሰው ወይ አይ ሰው አይ ሰው አይ ሰው
በቃ አታጨናንቁኝ። እኔ እየተጨናነኩ እኮ ነው ንገሩኝ እንጂ። አሁን እኮ ነው የመጣሁት እኔ ከመንገድ።
ጉድ ነው የሆንኩት። ጉድ ነው የሆንኩት።
የተፈጠረውን ነገር ንገሩኝ።
ጉድ ነው የሆንኩት። ጉድ ነው የሆንኩት።
ሰው ግን አይታመንም። በዚህ ሰዓት
የተፈጠረውን ነገር ንገሩኝ።
ሰው አይታመንም። ሰው አይታመንም። ሰው አይታመንም። ወይኔ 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 ሰው አይታመንም።
እ የተፈጠረውን ነገር ንገሩኝ።
እ? አንተ
ንገረኝ። እሺ ንገረኝ። እሺ
ጓደኛዬ ነው ደግሞ በዛ ላይ ጓደኛዬ ነው። በጣም ብዙ ጊዜ እንደጨፈረ ነው።
አለ ብሎኛል። ዞረን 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 ሌላ ቦታ ጓደኛዬ ይሻላል አስቀንሰዋለሁ እኔ አውቃለሁ እኔ አለና እስከነ ሻንጣው እኔ በጎን ቢያዝ አላውቅም ወስጄ እስከነ ሻንጣ አስረክቤው መጣ።
ነይ እሺ እንሂድ።
እኔ አላውቅም አይደለም እሱ ከእሱ ጋር ነው።
እኔ እኮ ትንሽ ብር ነው የሰጠኝ። 10,000 ብር ብቻ ነው የሰጠኝ።
እኔ አሁን እኮ ግራ የገባኝ እኮ
10,000 ብር እኮ ነው። ደላላ መሀል ላይ ደላላ ሆኜ እኮ ነው። ከዛ 10,000 ብር አልሰጠኝም። እኔ እኮ 10,000 ብር ብቻ ነው የያዝኩት ያሉ መሀል ላይ ደላላ ሆኜ ማለት ነው።
እንደ ደላላ ሆነልኛል።
እኔ 10,000 ብር ብቻ ነው የሰጠኝ።
ድለድ
የተፈጠረው
እኔ እኮ ሌላም ተጨማሪ ነው የእሷ ሰጠኛለች ብዬ ደግሞ መምጣቴ ነው ዘና በል እና 10,000 ብር አላፍ ያደረኩት እኔ እኮ ከእንደገና
ገብቶልኛል በመሀል
እኔ ለምንድን ነው የጠራችሁ?
ባልሆነ ነገር ቢበላኝም ይገባዋል ማለት ነው። ለካ አንተ ደላልነት ይዟል።
ለምንድን ነው እሺ የጠራችሁ?
ያው የስራው ባህሪ ነው።
አይደለም አይደለም።
ቆይ አንዴ ስሙኝ፣ ስሙኝ እንጂ ለምንድን ነው አቻኩላችሁ የጠራችሁኝ?
አንተ የምትበላውን አትነግረኝም። እኔ አገኛለሁ በመሀል በአንቺ አገኛለሁ።
ለምንድን ነው አቻኩለሽ የጠራሽኝ?
ይሄን ያህል በለ። ቆይ ልጨርስ መጀመሪያ። ቆይ ልጨርስ መጀመሪያ። ቆይ ልጨርስ መጀመሪያ።
የኛ ያዡ ያዡ እሱን ያዡ።
አቻኩላችሁ የጠራችሁኝ ለምንድን ነው?
ምንድን ነው ይሄ የሚይዘው? እኔ
እኔ 10,000 ብር ብቻ እኮ ነው ያዝኩት።
ጠራኸኝ ዘለቀ። እሺ የጠራህብኝ ምክንያት ንገረኝ።
ያው እኔ እሷ ናት በቃ ያለውን ነገር የጠራሁት።
ለምንድን ነው አቻኩላችሁ የጠራችሁኝ?
አሁን እኔ ማለት ነው ልናገር የፈለኩት ምንድን ነው ለማበረታታት አንተን ላበረታታ ስል ያለኝን ያጠራቀምኩት ቦታ ገዛበታለሁ ትንሽ ሰፋ አረጋለሁ ብዬ ለስራም እየሰራሁበትም በነበረው አንተ ልጅ አልኩት፣ አማከርኩት፣ አምኜው ማለት ነው።
እኔ 10,000 ብር ብቻ ነው እንትን ያልኩት።
ለካ እሱ ደላልነት ይዞልኛል በጎን አማክሬው
ምንድን ነው የወሰዱባት ነገር
ይሄ ልጅ ማበረታቻ ላድርግልህ
እቃ ገዝታ እኮ ነው።
ምን አይነት እቃ?
ትልቅ ከባድ ነገር እሱን ያዘውስ።
እቃ ገዝቼ ነው ያዝንካ ያዘው።
እኔ እኮ 10,000 ብር ብቻ እኮ ነው ያዝኩት። እኔ 10,000 ብር ብቻ ነው።
የሆዴን የነገርኩ ማበረታቻ አንተ ልጅ ወይ ለዚህ ልጅ ምን ላርግለት ማበረታቻ ምን ባረግ ይሻላል ብዬ አማከርኩ፣ የውስጤን አውጥቼ ማለት ነው። አንተ ለካ ደላልነት በጎን 10,000 ብር ይዘሃል።
ይሄ ምንድን ነው?
እኔ እኮ እንደው እኔም ከአንቺ ላፍ ላደርግ አይደል የመጣሁት።
እንደገና በእኔም ትፈልጋለህ። አሁን እዛው በልተህ አሁንም በእኔ ወይ ጊዜ ወይ ጊዜ ወይ ጊዜ
ይሄ ምንድን ነው?
እሱኛው እኮ መጀመሪያ ማለት ነው። እኔ ከዛኛ የነበረው እስቲ አንተ ተሆነ እስቲ እናውራበት።
ይሄ ምንድን ነው ዘለቀ? ምንድን ነው ይሄ ማም?
ምን አይነት ጊዜ ነው ግን?
ይሄ ምንድን ነው?
ጊዜው ሰው አይታመንም። እኔ
በብር ተለወጠ። ሰው በብር ተለወጠ። ሰው ነው የሚሻለው፣ በብር ይለወጣል። አንተ ለ10,000 ብር ትሸጠኛለህ እ ትሸውደኛለህ። ሸወድከኝ እኮ በጣም ነው።
ያው እኔ እኮ አሁን የስራው ባህሪ ስለሆነ እኮ ነው። እነሱ አሁን ከሸጡልሽ በኋላ ለአንቺም የሆነ አክል ጉርሻ ይሰጡሻል የተደከመበት ምናምን።
ኧረ ጉዳ! በእናንተ ጊዜ ምን አይነት ጊዜ እንደመጣ እኔ ኧረ በእኛ ሰዓት የቸገረው ችግሩን እናቃልላለን እንጂ በጎን አንይዝም፣ ብር ብለን አንይዝም በጎን እንደዚህ ማክስ ብሎ ነው ያስወጣኝ።
ጊዜው ነው እ?
ማክስ ደህና ስልክ አለ ለአንተ ማበረታቻ እንድትበረታታልኝ እስካሁን ምንም ስላላደረኩልህ ምንም ነገር ስላላደረኩ ያንተ ነው የገዛሁት።
ማን ነው? የማን ነው? ማን ያመጣው?
እኔ ነኝ የገዛሁት።
አንቺ።
የገዛልኝ እሱ ነው።
ግድ የለህም ማበረታቻ ነው እሱ። ቆይ አሁን ብሩን ነው ማክስ ብሎልህ ያልዞር ነው ያልወጣ ነው ያልገባ ነው ቦታ የለም።
ጨምሯል፣ እቃ ጨምሯል። እኔ ምን ላድርግ? እቃ እኔ ያለውን ነገር በፌስታል መጣች ብር። ከዛ በኋላ ለልጄ ማበረታቻ እስከዛሬ ድረስ ምንም ነገር አድርጌለት አላውቅም። ማበረታቻ መግዛት እፈልጋለሁ አለችኝ። ሄድን። ከዛ ገዛን።
አንተ በቢጫ ፌስታል ሙሉ ብር እኮ ነው ለዚህ አስረከበብኝ። በቢጫ ፌስታል ተሸክሜ ሄጄ አስረከበብኝ ለዚህ ማለት ነው።
ኧረ አንቺ ምንድን ነው ይሄ እኮ ውድ ነው።
አሁን ይሄ ውድ ምን ውድ ነው? በላኝ እኮ በላኝ።
ለምን የጠራችሁ
አሁን እኔ የዚህ ቆረቆንዳ ያወጣሁት ገንዘብ አንድ ቦታ ተገዝቶ እኮ አዲስ ትዳር የሚወጣበት ብር ነው። ለዚህ ቆረቆንዳ ያወጣሁት እኔ።
አዎ ሰው ወልዶ የሚያሳድግበታል፣ ወልዶ የሚያሳድግበታል፣ ወልዶ የሚያሳድግበታል።
የጠራችሁ ለምንድን ነው? ይሄ
አንተ እኔ እኮ አሁን እኔ ግራ ገባኝ። ልብ እያወቀ ለዚህ ለማይረባ አሁን ልጁ ጠርቼዋለሁ ስትለኝ ግዛልኝ ያልኩህን ዕቃ ይዘህና ስል አንተ ፌስታል ሙሉ የሰጠውን ብር ለዚህ አስረክበህልኝ መጣ። ለዚህ ለማይረባ
ቀላል ብር መስሏል።
ለምንድን ነው የሰጠሽው?
ለሚጣል ነገር ለሚወረወር ነገር
ምንድን ነው
ለሚጠፋ ነገር።
አዎ
እኔ እኮ ብያለሁ እኮ እኔ አሁን ያለውን ነገር ተናግሬያለሁ።
ተጫወትክብኝ።
እኔን አታናግሩኝም።
በጣም ነው የተጫወትክብኝ። እኔ እኮ ቦታ ገዛበታለሁ ያልኩት ብር ቦታ ገዛ ያጠራቀምኩት ከቤት ወጪ እየሰራው ያጠራቀምኩት በአንድ አውጥቼ ወስጄ አስረከብኩ። ለዚህ ለማይረባ ቆራሊዮ ለሚጣል ቆርቆንዳ ወስደህ ወረወርከው፣ ወስደህ ወረወርከው፣ ወረወርክብኝ እኮ።
ይሄ ምንድን ነው?
ለምን ነገር እሺ
ተበልቻለሁ። ምን ያደርጋል? ምን ያደርጋል?
ሰው እኮ አይታመንም። ሰው የሚታመን ሰው አይደለም።
ምንድን ነው የተፈጠረው? ነገር ንገረኝ እንጂ ዘለቀ።
በጣም ይገርማል እኮ በእናታችሁ።
ሰው ማመን ከባድ ነው ሙባረክ። ሰው ማመን ከባድ ነው፣ ከባድ ነው።
አንተ የተጫወትክ ሰው ማመን ከባድ ነው ትላለህ። በራስህ እኮ ነው። አንተ ነው እኮ ሸወድከኝ።
እኔ እኮ ምንም የሸወርኩት ነገር የለም። ያለውን ብር ነገረኝ፣ ነገርኩ።
ለዚህ ልጅ ምንም አልሰራሁለትም። እስኪ ምን ብሰራለት ነው የሚያስደስተው እስኪ ብዬ የሆዴን አጫወትኩ። ምን አለሽ ማዘር ስትለኝ ትንሽ የለቃቀምኩት ምሰራበት ብር አለ። ይህን ልጅ ማበረታታት አለብኝ። እስካሁን ምንም አልሰራሁለትም።
ስራ ልትሰሪ ያዘጋጀሽውን ገንዘብ ነው
የሰጠሽው። አዎ የስራ ምሰራበት አንተን ላበረታታ
ና ሂድ እንመልሰው።
እንትን ብሏል። ሙባረክ አሁን ይሄ ማለት ነው ከፍተን ምናምን check አድርገን ምናምን ታይቷል ሙሉ ነገር። አሁን ምንም ነገር ማድረግ አይቻልም።
ገንዘብ እኮ ነው ዘለቀ።
አሁን እኮ እኔ አንተን እንድትደሰት ነው የምፈልገው። በቃ
እኔ መጀመሪያ እኮ ማለት ነው ስትነግረኝ ማዘር እንደዚህ ብላ ነበር የሚነግረች። ለልጄ ማበረታቻ ልገዛለት እፈልጋለሁኝ አለች። እሺ አልኩኝ። ከዛ እኔ ይዤ ሄድኩኝ። ከዛ በኋላ ገዛን። ከዛ አንካ በቃ አብሽር ምናምን ብሎ 10,000 ብር ወተፍ አደረገልኝ። ከዛ እኔም ደግሞ ከማዘርም የሆነ ነገር ለመቀበል ምናምን ነው የመጣሁት።
በቃ እኔ እንደዚህ ያደረኩት አንተ እንድትበረታታልኝ ነው ያደረኩት። በቃ እኔ ያልኩት እንዲበረታታልኝ ምን ባረግ ይደሰታል፣ ይሄ አድርጊለት በቃ ማዘር፣ እኔም ይሄ ቢደረግልኝ ነው የምደሰተው ሲለኝ እሺ ብዬ ፌስታል ሙሉ ብር ወስጄ አልቆጠርኩትም። እንደውም ለሱ አስረከብኩት ወስጄ። እሱ ደግሞ ይሄ ቆርቆንዳ ይዞልኝ መጣ። ይሄ ሁሉ ብር ለካ ለዚህ ቆርቆንዳ ነው፣ ለማይረባ ነገር። ተጫወተብኝ እኮ በጣም ነው እኮ የተጫወተብኝ። ጉድ ነው እኮ በእናትህ።
እሺ ማድረግ የምንችለው ነገር ምንድን ነው? ይመለስና የሆነ ነገር እናድርግ። የምር ነው።
አሁን እቃው ይኸውና የሚጠቅምህ ከሆነ
እስቲ ይኸው እስቲ አንተ አሁን ይኸው እስቲ እቃውን ቀድመህ እሷ
ከሸወደኝም ሸወደኝ ነው ብር ነው። እኔ ልጁ ይበልጥብኛል። የሚሸውደኝ ከሆነ የሸወደኝም ነገር ከሆነ ይኸው ምናልባት እኔ ስለማላቅ ይኸው ምናልባት ይኸው አንተ ፈትሸው፣ እቃውን ፈተህ ፈትሸው።
እኔ እኮ ግራ ገባኝ። እስቲ አምጣውስ በእናትህ አምጣው። ማዘር አሁን ያዙት፣ ይሄንን ያዙት። እኔ
አሁን ተጫውቶብኛል። ምን ያደርጋል? ምን ያደርጋል?
ተሳክቷል ይላል። ተሳክቷል፣ ተሳክቷል።
ተጫወትንበት።
ስለዚህ ነው ከአዲስ አበባ ድረስ የጠራችሁ።
መች ነው የመጣው? መች ነው የመጣው? መጥቶ ነበር።
አንተ ጊዜ ነው የመጣው።
መች ነው የመጣው? ገባን በር እዚህ ጋር እኮ የሰራ ነው አንኳኩቶ ሰው እንዲገባ ነው በር።
እሺ አሁን ለማንኛውም እንድትደሰት ነው። ማበረታቻ ነው የምሰጥህ።
እሺ ለምንድን ነው እኔ አሁን
ደስተኛ እንድትሆን ፈልጌ ነው። እስካሁን ድረስ ያው ደስተኛ አንድም ቀን አድርጌ አላቅም። አንተ ነህ ለእኔ ደስተኛ ያረከኝ። ከአሁን ወዲህ በርትተህ ጠንክረህ በቃ አለ አይደል ጠንከር ብለህ ራስህን እንትን ብለህ እንድትሰራ ፈልጌ ነው። ማበረታቻ ነው፣ እንድትበረታታልኝ ነው። ጠንክረህ እንድትሰራ ፈልጌ ነው። እስካሁን እንደዚህ ላደረግን ይቅርታ አድርግልን፣ አውፍ በለን። አረ
አላምንድን ነው የምንለው? ራሱን ቢሆን የሚያደርገን ነገር እኔ አይደለም። ራሱም ቢሆን ከዚህ ያለፈ ነገር አያደርግም።
ስለዚህ አሁን ይኸውልህ ጠንከር ጠንከር ብለህ እንድትሰራ፣ አዎ መጀመሪያ ገረፍ ገረፍ አደረግን።
ይሄን
አሁን ግን ጠንከር ብለህ እንድትሰራ ነው። ይሄ አሁን ያንተ ማበረታቻ ነው። ይቀጥላል እንግዲህ የእናትነቴ ሌላ መላህ ከሰጠኝ ላስደስትህ እችላለሁ። ይቀበሉኝ፣ ይቀበሉኝ።
ለእኔ ነው ይሄ።
አዎ እንዲደሰቱ ጠንክረው እንዲሰሩ ፈልጌ ነው። እስኪ ለአንተ ብዬ ነው ይሄን ነገር የገዛሁት። ብዙ ብር አውጥቼ እንድትደሰት ፈልጌ ነው። ይሄም ሊገዛልህ ያደረገው ያው ቦታ እየመራኝ ከሱ ጋር ተጨምሬ ነው የገዛሁት። እንድትደሰት ፈልጌ ነው፣ ደስተኛ እንድትሆንልኝ ማለት ነው። ማበረታቻ ነው።
ወይ
እያነበብከው ነው እያነበብከው ነው ለእኔ ነው ወይ ያንተ ነው? ማበረታቻ ነው። እንድትበረታታልኝ ነው።
ወይ ተረጋጋ። ያለቀስክ ነው።
ለምንድን ነው የምታለቅሰው? ለምንድን ነው የምታለቅሰው? ኧረ በእናትህ እንደዚህ አትሁን።
አንተ
እንደዚህ አትሁን አንተ።
በእናትህ።
አዎ እንደዚህማ መሆን የለብህም። እንደዚህ አትሁን ሙባረክ፣ እንደዚህ መሆን የለብህም።
ተረጋጋ እንጂ አንተ።
ስርዓት
ተረጋጋ፣ ተረጋጋ። እንደገና አገኛለሁ፣ አላህ ይሰጠኛል። ምንም እንደዚህ መሆንማ የለብህም።
አይተው አልቅሰህ
እንደዚህ አትሁን። ምን እየሆንክ ነው?
ምንም።
እና ምን እየሆንክ ነው ታዲያ? እንደዚህ አትሁና፣ እንደዚህ አትሁን። እንደዚህ መሆን የለብህም።
ይገባል፣ የምር ይገባል።
እንደዚህ አትሁን አንተ። አንተ ይኸውልህ በርትተህ እንድትሰራ ፈልጌ ነው የምትበረታታልኝ እኮ ነው ያደረኩት። እንደዚህ መሆን የለብህማ። እናት እኮ ለልጅ ብዙ ነገር ታደርጋለች አይደል እንዴ? እኮ ትንሽ ነገር ነው። ለምንድን ነው እንደዚህ የምትሆነው? ምን ሆነህ ነው? እንደዚህማ አትሆን። እንደዚህ አትሆን። እንደዚህማ መሆን የለብህም። አንተ ለአንተ ነው የምናገርህ። ተረጋጋ። እንደዚህ አትሆን።
እሺ።
እንደዚህማ
እሺ፣ ለዚህ ነው የጠራችሁ?
አዎ፣ ለዚህ ነው ደውለን የጠራነው።
አንተ ተረጋጋ እንጂ ተረጋጋ። አይ ማዘርም ያንተን ደስታ ፈልጋ ነበረ።
እንዲህ እንድትሆን እኮ አይደለም እንድትደሰት ነው እንጂ።
እንድትደሰትላት ነው የምትፈልገው።
ደስ እንዲልህ ይገባል እንጂ እንደዚህ መሆን እኮ የለብህም። እንደዚህ አትሆን። እየሰማኸኝ ነው እኮ? እንደዚህ አትሁና። እንደዚህ አትሁን።
አንተ እነሱ
እንደዚህ መሆን የለብህም። እንደዚህ አትሁን። እሺ ሙባረክ፣ መደሰት ነው ያለብህ።
ያው
እንደዚህማ
14 Pro Max። ኧረ ደስ ይላል።
እና እንደዚህ ፈገግ ነው የሚባለው። እንደዚህ ነው ፈገግ።
እኔ እኮ የደስታ ነው ያለቀስኩት እንጂ።
እንደዚህ ነው ደስ እንዲልህ ነው እንጂ።
እሺ፣ አመሰግናለሁ።
እንደዚህ መሰማት የለብህም።
ክበሪልኝ።
አንተም ኑርልኝ።
መኪና ገዝተሽ ትገኛለሽ።
ኢንሻአላህ።
ገዝቼ እሰጥሻለሁ።
ኢንሻአላህ እሰጥሃለሁ። እኔ ችግር የለም። አዎ ምንም ችግር የለም።
ያው ብቻ በርታልን።
አዎ መበርታት አለብን።
እሷም አስባ አቅዳ የነበረው ቆያ ካወራችኝም በጣም ቆይቶ ነበረ። ዛሬ ቀኑና ጊዜው ደርሶ ነውና ያው እሷ የምትፈልገው ነገር በርትተህና ጠንክረህ እንድትሰራላት ነው። በርትተህና ጠንክረህ ስራ። እስከዛሬም በርትተህና ጠንክረህ እየሰራ ነው እና ደስተኛ እንድትሆንላት እንጂ እንድታዝን ምናምን አይደለም።
የባሰ አዘንክ አሳዘንከኝ እኮ የባሰ እንትን ውስጥ እኮ ከተከኝ። የስ እያለ ይደሰታል ያልኩት የባሰ እኮ አለቀሰ ተሰማኝ። እኔ አለቀስኩ አይደል እንዴ? ያለቀስ እኔም እኮ አለቀስኩ።
ያው ቤተሰብ እንግዲህ ማም ከምንም ነገር በላይ ሁሌም አጠገብ መቆም ትፈልግ ነበረ። በጣም ካሰበች በጣም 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 ቆይቷልና የሆነ ነገር ለማድረግ ወይም ደግሞ የሆነ ብር እየጠበቀች ነበርና ያ ብር መቶላት ነው ዛሬ ያ ቀን ብሎት ዛሬ እኔ ጋም የመጣሁትና ደስ ብሎናል ሁላችንም። ያው እሱም ደንግጦ ነበረ ዛሬ እንትን ብሏል እና
በጣም።
አመሰግናለሁ። እንግዲህ
Yes ብሎ ይደሰታል ያልኩት የባሰ አልቅሶ እኔንም አስለቀሰኝ።
እኔ እኮ የደስታ ነው ያለቀስኩት ማም እንጂ ማልቀስ ፈልጌ አልነበረም። ብቻ በጣም አስደንግጣችሁ ነበር ስትጠሩ። ለማንኛውም ስትጠሩ ሌላ ጊዜ እንደዚህ እንዳትጠሩ።
እንግዲህ ያው ስለጨነቀ
ያው አይ ምንም ማድረግ ስለማልችል ነው። በነገራችን ላይ እንደደነገጥክ አውቄ ነበረ።
አስጨንቃችሁኛል፣ አስደንግጣችሁኛል።
አውቄ ነው። ግን ያው ተክሷል ተክሷል።
ትኩሳላችሁ ብቻ ይሁን።
ከዚህም በላይ ትፈልጋለህ?
አዎ ሌላም ነገር ይቀጥላል፣ ጀምረዋል፣ ይቀጥላል። ችግር የለም።
ዛሬ ግብዣ በሙቪ
ይሄ ሁሉ ብርማ አውጥቼ አንተ በሬ ገዝተህ ታርዳታለህ እንጂ አይቀራትም። ለዚህ ለማይረባ ስልክ ይሄ ሁሉ ብር አውጥቼ አይገርምም?
ምን ድግስ እንደግስ?
አዎ ድግስ።
Okay፣ ጎረቤት ይጠራል።
ጎረቤት ይጠራል።
ፌሽታ ፏ
በቃ ጎረቤት እሺ፣ ሩቅ ሩቅ ዘመዶች ይጠሩ
ይጠራሉ፣ ይጠራሉ፣ ይደወላል፣ ይደወላል። የሙስሊም የክርስቲያን
እየቀለድክ ነው እንዴ?
ጓደኞች የሚጠራ
ቀልድ ላይ ነው።
ይሄ ሁሉ ብር ፈሶ ብሩ እንዴት ተሸክመው እንዴ ካላየህ
ኧረ እያሾፈ ነው እንጂ
አዎ ነይ በቃ በሬ መረጣ ለምን እሱ አለ አይደል እንዴ በሬ
አንተ በሬ ልታደርገው ነው።
የሙስሊም በሬ የክርስቲያን በሬ።
ኧረ ተው።